ኢትዮ ኢንፎ ከተባለው ቲዩብ ጋር ታዬ ቦጋለ አረጋ፣ ኢልመደስ ኦዳ፣ ዘነጌሌ ቦረና፣ ቦረና ወጉጂ በማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊና ባህላዊ ዳራዎች ዙሪያ የሚተነተን ልዩ የታሪክ ዘገባ ነው። ኢትዮጵያ ሀገራችን ለዘመናት ከውላጅ ወደ ፍናጅ፣ ከፍናጅ ወደ ቅናጅ፣ ከቅናጅ ወደ አመለጥ፣ አሰለጥ፣ ማንቤቴ፣ ደረባቤቴ፣ ዱርቤቴ፣ ሸማት፣ ምንዝላት፣ እንዝላት፣ እንጅላት፣ ቅማንት፣ ቅምቅማያት፣ ቅድማያት፣ አያት፣ አባት፣ ልጅ እያለ ከሽበት ወደ ኩተት ሲወርድ ሲወራረድ ሲያልፍ ሲተላለፍ ያለ የባለረጅም ታሪክ ሀገር ናት። በዚች ሀገር ውስጥ የተለያዩ ማህበረሰቦች የመኖራቸውን ያህል መገርሳ፣ ወየሳ፣ ዲሳሳ፣ ገቢሳ፣ ጫልቺሳ፣ ቀበኔሳ፣ ሶሬሳ፣ አራርሳ፣ ሚልኬሳ እና ዴሬሳ፣ ኪሮስ፣ ሀጎስ፣ ትርሃስ፣ ሀዳስ፣ ስላስ፣ መለስ፣ ገብረ ሊባኖስ እና ገብረ ታቴዎስ፣ ዳምጤ፣ ነውጤ፣ አዝብጤ፣ እርገጤ፣ ደፍጥጤ፣ ሸንቁጤ እና ላጤ፣ ጠንክር፣ ዘብር፣ ደንድር፣ ወጥር፣ ሽኩር፣ መንሱር፣ ቦንገርና መንክር ሳይሉ አባቶቻችን ዳዋ ጥሰው፣ ጤዛ ልሰው፣ ድንጋይ ተንተርሰው፣ ከአንድ ማዕድ ኮዳ ጽዋ ውሃ ተቃምሰው፣ ጥርኝ ቆሎ ተጎራርሰው፣ አጥንታቸው በአራቱም ማዕዘናት ተከስክሶ በሚገርም ጽናት ያቆዩት እጅግ በጣም ታላቅ የአፍሪካውያን ኩራት የሆነች ሀገር ናት። ይሁንና የሀገራችን ታሪክ እጅግ በጣም ድንቅና የመጠቀ ከመሆኑ በተቃራኒ እጅግ በጣም በርካታ የታሪክ ትርክቶች ተዛብተው በመነገራቸው የተነሳ በሀገራችን ታሪክ ውስጥ ትውልዱ እንዳይኮራ የራሱ የሆነ አሉታዊ ሚና ተጫውቷል። ስለዚህ ይህን አሉታዊ ሚና በበጎ ሚና ለመቀየርና ከታሪክ ትምህርት ዓላማ ጋር ለመሄድ ከማህበራዊ፣ ኢኮኖሚያዊና ፖለቲካዊ ዳራዎች እንዲሁም አውዶች ጋር በማስተንተን ይህ ዝግጅት የሚቀርብላችሁ ይሆናል። ዝግጅቱ በሳምንት አንድ ጊዜ የሚቀርበው ነው። ይህ ፕሮግራም የመጀመሪያው ነው። እንግዲህ በዚህ ፕሮግራም ውስጥ ከማያቸው የመጀመሪያ ነገሮች አንዱ መጀመሪያ የሚያከራክረው የኢትዮጵያ ታሪክ የምን ያህል ዘመን ታሪክ ነው የሚለው ነው። በዚህ ላይ አራት አይነት የታሪክ ጸሐፊዎች አሉ። የመጀመሪያዎቹ የኢትዮጵያ የታሪክ ጸሐፊዎች የገድል ጸሐፊዎችና ጸሐፍተ ትእዛዛት ወይም በእንግሊዝኛው chroniclers የምንላቸው ሲሆኑ እነዚህ የነገስታቱን የዕለት ከዕለት ገቢር ወይም አውድ እየተከታተሉ የሚጽፉ ናቸው። እነዚህ የታሪክ ጸሐፊዎች የጻፏቸው የታሪክ መነሻዎች ለኢትዮጵያ ታሪክ አስኳል ወይም እምብርት ሆነው የሚያገለግሉን ቢሆንም በአብዛኛው በግነት ላይ የተመሰረቱ ስለሆኑ በተገቢው መንገድ ታሪክን ከነሱ ብቻ እንጨብጣለን ብሎ ማሰብ አስቸጋሪ ነው የሚሆነው። ሁለተኛው ከ1960ዎቹ ጀምሮ እጅግ በጣም እየገነነ የመጣውና ሌሎችም ትርክቶች በር ከፋች የሆነው የማርክሳዊ ሌኒናዊ ታሪካዊ ትንተና ነው። አዲስ ሕይወት ከሚባለው ጀምሮ የተተነተኑትን አጠቃላይ መጽሐፍት ስንመለከታቸው የሰው ልጅ ታሪክ የመደብ ትግል ታሪክ አድርጎ ይገምታል። በጨቋኞችና በተጨቋኞች፣ በበዝባዦችና በተበዝባዦች መካከል ያለ አድርጎ ስለሚገምት ጨቋኝ ወይም በዝባዥ የሚላቸው የህብረተሰብ ክፍሎች በጣም በሚገርምና በሚደንቅ ሁኔታ ታሪካቸውን በማጣጣል፣ ሰይጣናዊ አድርጎ በመሳል ትውልዱን የሚያበላሽበት አግባብ የሚከተልበት ሁኔታ አለ። ስለዚህ ይህም የማርክሳዊ ሌኒናዊ ትንታኔ የኢትዮጵያን ታሪክ በተገቢው ዓይን እንዳናይ የጋረደን በመሆኑ የተነሳ ምንም እንኳን በተመሳሳይ ከገድሎች ጋር ወይም ከጸሐፍተ ትእዛዛት ጽሑፍ ጋር የሚታይና ታሪካዊ ጠቀሜታና ፋይዳ ያለው ቢሆንም ከታሪክ መነጽር አንጻር ሲታይ ግን በርካታ ጎደሎች አሉት። ሶስተኞቹ የታሪክ ጸሐፊዎች የመንግስት ብያለው፣ ከዛ ውጭ የማርክሲስት ሌኒኒስት ብያለው። ሶስተኞቹ ከዘውግ ተነስተው ታሪክን የሚጽፉ ናቸው። በዋነኛነት ሶስት ዋና ዋና ዋልታዎች አሉ። ምንም እንኳን በታሪክ ውስጥ ያሉት ወይም ደግሞ በአፈጣጠር ያሉት ሁለት ዋልታዎች ቢሆኑም እነዚህ ግን የተራራቁ ሶስት ጸሐፊዎች አሉ። አንደኛው የትግራይ፣ ሁለተኛው የአማራ፣ ሶስተኛው የኦሮሞ ልሂቃን ሲሆኑ የነዚህ ማዕከል የራሳቸው ማህበረሰብ ነው። የራሳቸው ማህበረሰብ ታሪክ የሚሉትን፣ ታሪክ ሁልጊዜ የጋራ ነው። በአንድ ሀገር ውስጥ ያለ ታሪክ በየትኛውም የጋራ ነው። ግን የራሳቸው የሚሉትን በማግዘፍና የሌሎች የሚሉትን በማንኳሰስ በታሪክ ሽሚያ ውስጥ በመዋጥ የሚጽፉ ከመሆናቸው አንጻር አሁንም በተመሳሳይ ካለፉት ከቀደሙት ሁለቱ ጋር አንድ አይነት የሆነ ታሪካዊ ጠቀሜታ ቢኖረውም ነገር ግን በጥንቃቄ መመርመር ያለበት ታሪክ ሆኖ እናገኘዋለን። አራተኛው መደበኛ ታሪክ ጸሐፊዎች ወይም ደግሞ በትምህርት የበሰሉ ጉምቱ ፖለቲከኞች፣ አንቱ የተባለ ታሪካዊ ፍተሻና ምርምር ያደረጉ፣ በትምህርት ደረጃቸውም እጅግ የላቀ ደረጃ ላይ የደረሱ ሊበራል የምንላቸው ታሪክ ጸሐፊዎች አሉ። እነዚህ ታሪክ ጸሐፊዎች ታሪክን ከአንድ ምንጭ ቀድተው ከሌላው ምንጭ ጋር አጣቅሰው እርስ በርስ በማስተያየት የተሻለ በሚሉት አግባብ ታሪክን ለማየት የሚመረምሩ ናቸው። መነሻዬ ታሪክ ምንድን ነው በራሱ ስንል ከተወሰነ ጊዜና ቦታ የተወሰነ ክንውን እነማን እንዳደረጉት፣ እንዴት፣ መቼና ለምን እንደተደረገ የሚያጠና ሳይንስ ነው። ከሳይንሱ ባለፈ ግን በጣም ሊሰመርበት የሚገባው ዓላማው ምንድን ነው? ዓላማው ያለፈውን በማጥናት የአሁኑን በጥሩ ሁኔታ ለመገንባትና የወደፊቱን ብሩህ ሕይወት ለመመስረት ነው። ስለዚህ ያለፈውን በምናጠናበት ጊዜ ሌሎቹ ዓለማት እንዳደረጉት ሁሉ እጅግ በጣም ሰፊ ከሆነ የታሪክ አለላ ሰበዝ ውስጥ አልፎ አልፎ የወየቡ የጠየሙ ቅርንጫፎች እናገኛለን። እነዚህን ቅርንጫፎች አስቀርተን ጠንካራ የሆኑትን ነገሮች በመያዝ ትውልዱን ወደፊት ማሻገር የሚቻልበት እድል ቢፈጠር የኢትዮጵያ ታሪክ በዓለማችን ከሚገኙ ታሪኮች ውስጥ እጅግ ገናና ነው። ለምሳሌ ታሪክን በሁለት ዋና ክፍሎች ከፍለን እንመልከት። ቅድመ ታሪክና የታሪክ ዘመን በመባል የሚታወቁት። ቅድመ ታሪክ የሰው ልጅ ጽሑፍ ከመጀመሩ ከሜሶፖታሚያ የሱሜሪያን ኩኒፎርም አጻጻፍ ዘዴ በፊት ያለው ጊዜ ሲሆን የዛሬ 6000 ዓመት፣ ከዛ ወደዚህ ያለው የታሪክ ዘመን ደግሞ ታሪክ ተብሎ ይታወቃል። ኢትዮጵያ የነ ሉሲ፣ አርዲ፣ ሰላም እና የተለያዩ አጽሞች መገኛ እንደመሆኗ ቅድመ ታሪክ ስንመለከት የመጀመሪያዋ መሰረተ ግንድ፣ የሰው መሰረተ ግንድ ተብላ የምትታወቀው ኢትዮጵያ ናት። ይህ የሉሲ፣ የአርዲ፣ የሰላምና የሌሎች ቅሪተ አካሎች መነሻ የኢትዮጵያውያን የጋራ ታሪካችን ነው። ልክ በሌላው ዓለም አሜሪካ ውስጥ ስትመሰረት የነበሩት 13 መንግስታት ወደ ጎን 13 ቀለም ያላቸው ቀይና ነጭ ባንዲራ አላቸው። ከዛ በፊት የአሜሪካ ቀደምት ነዋሪዎች አሉ። ከዛም በኋላ በርካታ ሰዎች ገብተው አብርሃም ሊንከን ሲመረጥ ከ1861 እስከ 1865 ባለው የታሪክ ዘመን ውስጥ የአሜሪካ ግዛቶች ቁጥር 33 ስለሆነ 13ቱ ቀለማት እንዳሉ ሆነው 33 ኮከቦች፣ ከ13 ኮከብ ወደ 33 ኮከብ አልፏል። አሁን ከ50 በላይ የአሜሪካ ግዛቶች ስላሉ የኮከቦቹን ቁጥር በዛው መልክ እያደገ ሄዷል። በአሜሪካ ውስጥ በ50ዎቹም ስቴቶች ውስጥ የተፈጠረ ታሪክ፣ በ52 ስቴቶች ውስጥ የተፈጠረ ታሪክ የጋራ ታሪካቸው ነው። ግሪክ ውስጥ እንሂድ። የአቴንስ ዲሞክራሲ የሚባል አለ። ይህ የአቴንስ ዲሞክራሲ የአንድ መንግስታዊ ከተማ ብቻ ዲሞክራሲ ነው። ግሪኮች ከመዋሃዳቸው በፊት የራሳቸው ጦር፣ የራሳቸው አደረጃጀት፣ የራሳቸው መሪ የነበሯቸው የተለያዩ መንግስታዊ ከተሞች አሉ። ለምሳሌ ስፓርታ፣ አቴንስ፣ ሚለቱስ፣ ሳሞስ፣ አራጎን፣ ቴብስ እና የመሳሰሉት። ዛሬ ከተዋሃዱ በኋላ ግን የአቴንስ ዲሞክራሲ፣ የአንድ ከተማ ዲሞክራሲ የሁሉም የጋራ ዲሞክራሲ አድርገው ነው የሚወስዱት። ስለዚህ የእኛ ታሪክ፣ በእኛ ሀገር ውስጥ የተከናወነ የትኛውም ታሪክ የጋራ ታሪካችን ነው። የብቻ የሚባል ታሪክ የለም። ስለሆነም የቅድመ ታሪክ ያለው ታሪክ የጋራ የሁላችንም ታሪክ እንደሆነ መቀበል በጣም አስፈላጊ ነው የሚሆነው ማለት ነው። ሁለተኛ፣ የሰው ልጅ ታሪክ በጀመረበት ጊዜ እኛ ጋር ስልጣኔ አብሮ በቅሏል። የዛሬ 6000 ዓመት ኢትዮጵያውያን ጤፍ፣ ዳጉሳ፣ ኑግና እንሰት ተክለዋል። ስለዚህ የስልጣኔ ታሪክ ብለን ብንወስድ በዓለም ውስጥ የመጀመሪያዎቹ ከሚባሉት ቀደምት ህዝቦች መካከል እንካተታለን ማለት ነው። ይህን የጋራ ታሪካችን ይዘን መጥተን ወደ አንድ ታሪካዊ ዳራ እንሂድ። የኢትዮጵያ ታሪክ የጋራ ታሪካችን ስለሆነ ልክ የአቴና ዲሞክራሲ እንደምንለው የገዳ ስርዓት ዲሞክራሲ አለን። የገዳ ዲሞክራሲ በኢትዮጵያ ውስጥ ከአቴና ዲሞክራሲ በእጅጉ የላቀ ነው። በጣም የተሻለ ዲሞክራሲ ነው። በዓለም ላይ ብናስተዋውቀው የውሃ ልክ ሆኖ መነሳት የሚችለው የገዳ ስርዓት መሆኑን ማየት እንችላለን። ለምን ብለን ብንጠይቅ በግሪክ ዲሞክራሲ 90% የሚሆነው ህዝብ ባሪያ ነው። ይሸጣል፣ ይለወጣል፣ እንደ ሰው አይታይም፣ እንደ ተናጋሪ እንስሳ ነው የሚታየው። በገዳ ዲሞክራሲ ብንመጣ ግን ወይም በገዳ ስርዓት ብንመጣ ግን ባሪያ የሚባል ነገር የለም። ሌላው ቀርቶ አባ ገዳው ወይም ደግሞ አባ ቦኩ ብለን ከዱላው ጋር አያይዘን የምንጠራው የማህበረሰቡ አፈ ጉባኤ ከሁሉም ጋር በሀብትም በየትኛውም አይነት ነገር እኩል ነው። ለጨፌ ወይም ለምክር ቤቱ ውሳኔ ተገዢ ነው የሚሆነው። ስለዚህ ይሄ አንድ ትልቅ ነገር ነው። ሁለተኛው በአቴና ዲሞክራሲ ሴቶች በምንም ተአምር አይሳተፉም። በገዳ ስርዓት ብንመጣ ግን ሲቄ ወይም ሲንቄ በሚባለው ስርዓታቸው አማካኝነት ከወንዶች የትኛውም አይነት በደል እንዳይደርስባቸውና ሴቶች በማህበረሰብ ውስጥ የተሻለ ቦታ እንዲኖራቸው የሚያደርጉበት አጠቃላይ ድባብ ወይም ደግሞ ሁኔታ እንዳለ እናያለን። በጥንቱ የግሪክ ዲሞክራሲ ውስጥ ሶሎኖቹ ወይም መሪዎቹ ተደጋግሞ መመረጥ ይችላሉ። ከንጉስ በላይ የገዘፉና ባሪያዎች የሚሸከሟቸው ናቸው። በገዳ ስርዓት ስንመጣ ግን በየ8 ዓመቱ መሪዎች የሚቀያየሩበትና ከ1467 እስካሁን በቦረናና በጉጂ በተመሳሳይ ሁኔታ 71 እና 72 አባገዳዎች ያሉበት ሁኔታ እንመለከታለን።
ከዚህ ውጭ ሄደን የአክሱምን ሐውልት ብንመለከት የአክሱም ስልጣኔ የጋራ ስልጣኔያችን ነው። ኢትዮጵያውያን የትም ቦታ ብንሄድ የዓለም ሕዝብ በሙሉ የአክሱም ስልጣኔ የሁላችንም ስልጣኔ እንደሆነ አድርጎ ነው የሚወስደው። በዚህ ስልጣኔ ውስጥ በዛን ዘመን እንዴት አድርገው አንስተው እነዚህን ሐውልቶች እንዳቆሟቸው እስከ ዛሬ የአሜሪካም የጀርመንም የአውሮፓ የተለያዩ ሀገሮች ተመራማሪዎች ሊደርሱበት አልቻሉም። ሐውልቱ የመጣው ከሌላ ቦታ ነው። ከአንድ ወጥ ድንጋይ የተሰራ ነው። እንዴት አድርገው አቆሙት? ዛሬ ሶስት ቦታ ተቆርጦ ነው ጣሊያን የወሰደችው። እንዴት አድርገው አቆሙት? በጣም የሚገርም ነገር ነው። ከዚህ ውጪ እድሉን አግኝታችሁ የ11ዱን የላሊበላ ፍልፍል አብያተ ክርስቲያናት ብትመለከቱ በዛ ዘመን ውስጥ አባ ዮሴፍ ተራሮች የሚገኙ ቀያይ ድንጋዮች እጅግ በሚገርም ጥበብ ፈልፍለው እንዴት አይነት ብርሃን አስገብተው እንደሰሩት እስካይታወቅ ድረስ በእያንዳንዱ ቤተክርስቲያን ላይ ያለው ሀረግ እጅግ የተለያየ ጥበብ የተንጸባረቀበት ሆኖ መጥቷል። በሙዚቃ ብንመጣ ግዕዝ፣ እዝልና አራራይ የሚባሉትን ሶስት ዜማዎች በአፄ ገብረ መስቀል ጊዜ ካሌብ አውጥቷቸዋል። ስለዚህ እነዚህን አጠቃላይ ታሪኮቻችንን ብንመለከትና ብንደምር የጎንደር ስርወ መንግስት፣ የጀጎል ግንብ፣ የጢያ ትክል ድንጋዮች፣ በየቦታው ያሉ ታሪኮቻችን የጋራ ታሪኮቻችንና የምንኮራባቸው ታሪኮች ናቸው። ይህንን ያነሳሁት ለመነሻ ነው። በቀጣይ ጊዜ ስለ ፖለቲካዊ ዳራችን ወይም ደግሞ ታሪካችን የት ጋ ነው ትርክቱ የተበላሸው ወደሚለው እሄዳለሁ። ለዛሬ እዚህ ላይ ይበቃናል። አመሰግናለሁ።